አሁን አንድ ነገር እንድታደርጉ በትህትና እጠይቃለሁ። በተለይ አብራችሁ የቆያችሁ፣ የ marriage seminar ላይ አብራችሁ የቆያችሁ ወጣቶችንም እንዲህ እናደርጋለን። በዚህ ሰው ያየነውን ክብር በሙሉ በእንዲህ እንጠቀልላለን ትላላችሁ እንደ ምልክት ጠቅለን አሁን መንፈሳዊ አይነት ነገር ነው የምናደርገው። ጌታ ሆይ ያንተ ነው፣ የእሱ አይደለም፣ ለአንተ እንሰጣለን ብለን ጌታ እናውቃለን። አሜን። ጌታ ሆይ ተመስገን፣ ያንተ ነው። ሃሌሉያ፣ ስሙ ይባረክ። ከዚች ሴትዮ ጋር የተገናኘ አይደለም፣ ያንተ ነው። ስለዚህ አከብርሃለሁ እንበል ጌታ፣ እናመሰግንሃለን። ክብር ላንተ ይሁን ኢየሱስ። ከኔ ጋር የተገናኘ ስላልሆነ፣ የሚለካኝ ክብር ስላልሆነ መጠንቀቅ ጥሩ ነው፣ ስለሚያጠፋኝ ከወሰድኩት። ክብር ለእግዚአብሔር ይሁን። ከተጸለየው ጸሎት ጋር በሙሉ ስለተስማማው ቀጥታ ወደ መልእክቴ ነው የምሄደው። ደግሜ ስላየኋችሁ በጣም አድርጌ ጌታ ኢየሱስን እባርካለሁ። መቼም ዛሬ ያው በቀደም በተናገርኩት ራሴ እንደገና ባስተዋውቅ ግማሾቻችሁ ጥላችሁ ትሄዳላችሁ። ስለዚህ አላስተዋውቅም፣ ግን እንደው ለማረጋገጥ አይታችሁ የማታውቁኝ ማን እንደሆነ ስምሽ ማን እንደሆነ አናውቅም የምትሉ ሰዎች አላችሁ አላችሁ። አንዳንድ face አያለሁ። እግዚአብሔር ይስጥልኝ። አላችሁ የላችሁም? ስለዚህ famous ነሽ እያላችሁ ነው። Okay፣ አንድ ሰው አይቻለሁ። እንግዲህ famous ነኝ ተረጋግጧል። ጌታ ኢየሱስ ይባርካችሁ። መቆማችን ሁሉ ለእሱ ክብር ይሁን። ስማችን ሲጠራ የእሱ ስም የሚጠራበት፣ የእሱ ክብር የሚነገርበት፣ እግዚአብሔር ጌታ ኢየሱስ ንጹሕ ቅዱስ አምላክ እንደሆነ የሚነገርበት ይሁን። ምክንያቱ ለዛ ያድርገን። የእኛ ስም ሲጠራ እግዚአብሔር መልካም እንደሆነ፣ ቅዱስ እንደሆነ፣ የፍቅር አምላክ እንደሆነ፣ ግን ንጹሕ ቅዱስ እንደሆነ ከእኛ ስም ጋር አብሮ የሚጠራ ይሁን በኢየሱስ ክርስቶስ ስም። የእኛ ስም ሁሉ ከእሱ ጋር የተያያዘ ነው ወገኖች። አንድ ጊዜ ጌታ ኢየሱስ ከሆንን በኋላ እንትን የለም። ይገርማችኋል። እኔም ቸግረኝ የራሴን ሕይወት ነው የምኖረው ምናምን የሚባል ነገር የለም። ነገራችን በሙሉ ከእግዚአብሔር ነገር ጋር የተያያዘ ስለሆነ ጥንቃቄ ያስፈልጋል። በጣም አድርጌ አመሰግናችኋለሁ። ሁል ጊዜ ረጅም አገልግሎት ከቤት ስወጣ በጣም የሚጨንቀኝ መሰናበት ነው። ምክንያቱም ቶሎ ሰው ለምዳለው እና በጣም ብዙ ለምጃችኋለሁ። በተለይ በቅርብ የምታገለግሉኝ እግዚአብሔር አምላክ ይክፈላችሁ። በጣም ነው ያገለግላችሁ፣ ልብስ ያበደራችሁኝ፣ አበድረውኛ ውሸት እንዳይመስላችሁ። ልብስ ያበደራችሁኝ ዛሬ እመልሳለሁ በጥንቃቄ። እውነቴ ነው። ጥሩ ጥሩ ካፖርት ያበደራችሁኝ እግዚአብሔር ይስጥልኝ። ባዶዬን ነው የመጣሁት። እንደ ሜሪላንድ መስሎኝ አየሩ ብዙ አልገባኝም። ስለዚህ አንድ ጃኬትም አልያዝኩም ነበር። እንደገና ደግሞ ከኔ ጋር ገበያ የተንከራተታችሁ በተለይ በተለይ ላመሰግን ፈልገው አሹዬና ዴቭ የት ናችሁ? እስቲ እጃችሁን አሳዩ። ጌታ ብርክ ያርጋቸው። ይኸው ሚስቱ አለች። አይ እኔ ጌታ ብርክ ያርጋሽ። አንከራተትኳቸው እስኪበቃቸው ድረስ። ደግሞ እንደ ሚስቶቻቸው ቀላል መስያቸዋለሁ። እንደው አንድ ነገር ሳይ ብድግ አድርጌ የምገዛ። ጌታ ኢየሱስ ይባርካቸው። ሁላችሁም እግዚአብሔር ይክፈላችሁ። በጣም ደስ የሚል ቆይታ ነው ያለኝ። ትናንት ለአንዳንድ ወገኖች እንደነገርኳቸው ወደ እናንተ ስመጣ አገልግሎት ስጠራ እንደው excited ሆኜ መሮጥ አቁሜያለሁ፣ አልሮጥም። ቤተክርስቲያኗን ማወቅ እፈልጋለሁ በደንብ ብዙ interview። መቼም ወንድሜ ሰለሞን እግዚአብሔር ይባርክ ስለታገስከኝ። ኢሜሎች፣ ጥያቄዎች አያልቁም። አንዳንዴ ረጃጅም እልክልሃለሁ የሚያደክም ኢሜል። ማወቅ የምፈልገው መጥቶ ማገልገል ይቻላል ወገኖቼ፣ ግን መጥቶ ደግሞ ጸጋን ጥሎ መሄድ አለ። ስለዚህ ስለማወቅ እሱን ጥንቃቄ ማድረግ መልካም ነው። ስለዚህ ወንድሜ ሰለሞንን ስለ እናንተ በጣም አደረግኩት ስልችት እስኪለው ድረስ የእውነት የልቤን፣ ግን እንደው አልሰለቸውም፣ ብዙ መልሶልኛል። ከዛ በኋላ ግን ይህን interview ን ከጨረስኩ በኋላ ስለ ሰዎች ስለ እናንተ ጠይቃለሁ፣ ስለ ጠራኝ ቤተክርስቲያን። ስለዚህ እግዚአብሔር ይባርካት። የእናንተ ቤተክርስቲያን አባል የነበረች ግን አሁን በተለያየ ስራ በርቀት ምክንያት ያልሆነች ሴት፣ እሷን ሰዎች አስተዋወቁኝና እሷ ጋር ደወልኩኝ እና በይ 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 በደንብ ዕቃሽን አስተካክለሽ ሂጂ በይ፣ መልካም ቦታ ነው ትወጃቸዋለሽ አለችኝ። ጌታ ይባረክ። እንደሱ ብዬ ነው በጥንቃቄ የመጣሁትና እግዚአብሔርን ታዲያ እንደሱ ስሰማ ጠየቅኩኝ። ጌታ ሆይ ሄጄ አገልግዬ ብቻ እንዳልመጣ እነዚህ የሚሄድባቸው ህዝቦች አገልግለውኝ እንድመለስ ይሁን፣ በመንፈሳዊ ህይወቴ ተነቃቅቶ እንድመለስ ይሁን ብዬ ጸልያለሁ እና ህይወቴን መንፈሳዊ ህይወቴን አነቃቅታችሁልኛል። ጌታ እግዚአብሔር ይባርካችሁ። ጌታ ይባርክ። ለመጨከን እንደገና more አሰብኩኝ። አሜን። ለመጨከን ጌታን ለማክበር በህይወቴ እንደገና more አሰብኩኝ ከእናንተ የተነሳ ጌታን ለማገልገል more በቃ እንድነሳሳ አደረጋችሁኝ። ስለዚህ ጌታ እግዚአብሔር ይባርካችሁ። ወጣቶች በእንግሊዝኛ ያገለገልኳችሁ Swedish ኢትዮ ወይም Swedish ኢትዮጵያ Swedish ወይም ኢትዮ Swedish እና ኤርትራን Swedish የሆናችሁ ልጆቻችሁን በጣም አድርጌ አመሰግናለሁ። እንደገና አማርኛ congregation ሁላችሁም ጌታ ኢየሱስ ይባርካችሁ። አመሰግናለሁ። ብዙ ድካም እንትናችሁን ብርታታችሁን አይቻለሁ። ግን አንደኛውን ብርታታችሁን ነግሬ መሄድ እፈልጋለሁ። ያስተዋልኩትና ልቤ ቅልጥ ያለው ብርታታችሁ እሱ ምንድነው? በወጣቶች ministry ውስጥ ያሉ አገልጋዮች ያገቡ መሆናቸው፣ ያገቡ ሚስቶቻቸው አብረዋቸው ያሉ አገልጋዮች፣ እባካችሁ invest ማድረግ ያለብን በነገው ትውልድ ላይ ነው። ሰው 25 ዓመት ከሞላው በኋላ ከባድ ነው መጠምዘዝ እሱ። ስለዚህ በእነዚህ ላይ ነው invest ማድረግና በእነሱ ላይ invest የምታደርጉ፣ የምታገለግሉ፣ የስዊድንኛ ቋንቋ፣ የአማርኛ ቋንቋ አገልግሎት ውስጥ ያላችሁ እግዚአብሔር አምላክ ይባርካችሁ። Leader ኦቻችሁንም በዚሁ ላይ አመሰግናለሁ እናንተን ስለሾሙ። ወጣት ወጣት መምራት የለበትም። ስንት ሰማችሁ? አዎ፣ sexual ችግር አለብኝ ብላ መታ ሴትዮዋ፣ ልጅቷ የ16 ዓመት ልጅ ለማን ነው counseling የምትጠይቀው? ለ19 ዓመት ወንድ ልጅ single ለሆነ እንዴት ይሆናል? አይሰራም፣ አይሆንም፣ እሱ ይጋጫል። ስለዚህ ያገቡ ሰዎች፣ ምስክርነት ያላቸው፣ ራሳቸውን accountable አድርገው የሚይዙ፣ ጥንቃቄ ያላቸውን ሰዎች እና እንደሱ አይነት የሚመስሉ ሰዎች፣ ብዙ ስለ ሰው መመስከር እፈራለሁ፣ ግን እንደሱ የሚመስሉ ሰዎችን ስላየሁኝ ጌታን እግዚአብሔርን በጣም አድርጌ አመሰግናለሁኝ። ስለ leader ኦቻችሁ ደግሜ አመሰግናለሁኝ። በጣም thank you so much። አሁን ዛሬ contribute ላደረጋችሁ ለዚህ አገልግሎት በጣም አድርገን እናመሰግናችኋለን። አሁን እኔ ብዬ መናገር አልፈልግም፣ ምክንያቱም በዚህ አገልግሎት ውስጥ involve ያደረጉ ሰዎች አሉ። በተለይ በጣም የምወደው ባሌ፣ by the way አንድ ወንድ ሚስት ነኝ። ጌታ ይባረክ። በጣም የተወደደ፣ እግዚአብሔርን በጣም አድርጌ አመሰግነዋለሁ። ትናንት ነገርኩት፣ እንደዚህ አይነት church አንተን ይባርክ አይቼ አላውቅም አልኩት። በጣም ደስ ብሎታል። Thank you ብሏል። ሁላችሁንም ምልክት ለላካችሁለት እና ስለ ልጆቼንም አመሰግናለሁ። ብዙ ዋጋ ይከፍላሉ። እንደገና ደግሞ አገልግሎት ከዋጋው ከመክፈልም ሌላ እንደገና መንፈሳዊ ዋጋ የምንከፍለው አለ። በቃ አገልግሎት ሲመጣ አብሮ የሚመጣ መከራ አለ። ያንን ሁሉ እግዚአብሔር አሻግሮን ነው፣ እያሻገረንም ነው የምናገለግለው እና ስላደረጋችሁልን contribution በጣም አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ብዙ ነገሮች አሉ መሰራት ያለባቸው። ብዙ ሰዎች አገልግሎትሽ እኮ ጥሩ ነው፣ ለምንድነው ቲቪ ላይ የማትቀርቡ ይላሉ። ግን ቲቪ ማለት ካሜራ እንደሚያስፈልግ፣ ስቱዲዮ እንደሚያስፈልግ፣ እንደገና ደግሞ ለ TV station ኑ እንደሚከፈል አንዳንድ ሰው ለምን እንደሚዘነጋ አላውቅም። ስለዚህ እግዚአብሔርን በጣም አድርጌ አመሰግናለሁ ስላደረጋችሁልኝ እርዳታ፣ ለዚህ አገልግሎት ስለሰጣችሁት እርዳታ እግዚአብሔር መልሶ ይክፈላችሁ። እንደገና ደግሞ አሁን ዛሬ ወይም ነገ ጌታ እንደረዳኝና እንደፈቀደ የትናንትና የተነሳነውን ፎቶግራፍ ለጥፋለሁ። ትናንት ተናግሬያለሁ፣ ግን just እንዳስታውሳችሁ ብዬ ነው። ባካችሁን picture ስለጥፍ comment ኣችሁ very important ነው ለእኔ። ይህንን ministry ለብዙ ሰዎች ያስታውቃል። Marriage seminar ሲባል ብዙ ሰው አይመጣም። I don't know ስንቶቻችሁ እንደምታውቁ፣ አንዳንድ ሰዎች ይቀራሉ እና በጣም ትዳራቸው ጥሩ strong የሆነ ሌሎችን ሚኒስተር የሚያደርጉ ናቸው። በቅናት በረሃብ አያችሁ፣ እግዚአብሔር ነገር ስትራቡ እንደገና ይመጣል። እንደገና ስትፈልጉ እግዚአብሔር ይሰጣል። እንደገና ደግሞ ረሃብ ይመጣል እና ብዙ ሰው አይመጣም። ትናንት ግን የሰማሁት ምስክርነት ከአእምሮዬ በላይ ሆነዋል። አንዳንዶቻችሁ በጣም ነው ደስ ያለኝ። Divorce already file ያደረጋችሁ cancel እንዳደረጋችሁ ነግራችሁኛል። በስመ አብ፣ ከዚህ በላይ ምን ፍሬ አለ? እስቲ ጌታ እናመስግን። እንዲህ አይነቱ ነገር ነው በቃ መከራ፣ እልም ያለ መከራ ሲመጣ ይሁን እሰይ እቀጥላለሁ የሚያሰኝ እንዲህ አይነት ፍሬ ነው። ክብር ለእግዚአብሔር ይሁን። ትውልድ ሲተርፍ ማየት ምንም ከዛ የሚበልጥ ነገር የለም እና በጣም ጌታን አመሰግነዋለሁ ስለሰማሁት ምስክርነታችሁ። ብዙ ብዙ የጻፋችሁልኝም፣ contact ያደረጋችሁልኝ፣ ምስክርነታችሁን የሰጣችሁኝ እግዚአብሔር አምላክን በጣም ስለ እናንተ አመሰግናለሁ። እና ፌስቡክ ላይ ታዲያ የእናንተን picture ስለጥፍ please ፌስቡክ የለኝም የምትሉ open Facebook አለ። በቃ ምን ችግር አለ? አሜን። ክፈቱና ፌስቡክ comment ኣችሁን ጻፉ። እንግሊዝኛ ይቸግረኛል የምትሉ በአማርኛ ጻፉ። በአማርኛ ደግሞ ስል በአማርኛ ፊደል ብትጽፉ እንዴት ጥሩ ነው መሰላችሁ። በተለይ እኔ አልረዳ በጣም ይቸግረኛል። ስለዚህ በአማርኛ ፊደል ብትጽፉት ግን ለብዙ ሰው መገልገል ይችላል። ካለዛ ግን ያው ፔጁ የእንግሊዝኛ ስለሆነ በእንግሊዝኛ if you feel comfortable writing in English በእንግሊዝኛ ጻፉት እና ምን እንደጠቀማችሁ ባጭሩ፣ ይሄ ministry ጠቅሞኛል ወይም ይሄ marriage seminar ትዳሬ ጠቅሞኛል፣ ለእኔ ለሚስቴ ለባሌና ለእኔ ጠቅሞኛል ብላችሁ ብትጽፉ ለብዙዎች። ሌላ የምሄድባቸው አገልግሎቶች አሉ። July አውስትራሊያ ነበርኩኝ። አሁን የምመጣው ከቶሮንቶ ካናዳ ነው። እንደገና የምሄደው ሚዩኒክ ጀርመኒ እሄዳለሁ፣ ሚዙሪ፣ በጣም የተለያዩ ከተማዎች ነው የማገለግለው እና ለነዛ ሰዎች አሀ ስቶክሆልም ያሉ ክርስቲያኖች ያገቡ እንዲህ ያሉ ይላሉ። Okay፣ ስለዚህ ስለ እነሱ ስትሉ ጻፉ።
እነሱ encourage ለማድረግ። የክርስቶስ አካል እንዲህ ነው የሚሰራው። Okay። እንደገና ደግሞ ትናንትና በጣም ብዙ picture የተነሳ ነው። አንዳችሁም drop አላረጋችሁልኝም። እንደሱ ነው እንዴ ውጣችሁ ጸጥ የምትሉ? ስለዚህ drop አድርጉልኝ። I need every picture ባካችሁን። በጣም ለእኔ important ነው። ሌላ ከ strength ኣችሁ ሳልናገር ያለፍኩት በጣም የሚደንቀኝ ነገር እዚህ ቆሜ 3 ሰዓት 4 ሰዓት ቆሜ አገልግዬ ሆቴል ስገባ በቃ እነዚህ ሰዎች ጠግበዋል ማለት ነው። ነገ 30 ደቂቃ ብቻ ነው ሳስተምር ስል የተራበ ምንም ቀምሶ ማያውቅ ላጥ አድርገው ቁጭ ይላሉ። እንደገና ይሄ ከእግዚአብሔር መንፈስ ነው። ስጋና ደም እንዲህ አያደርግም። ስለዚህ እግዚአብሔር አሁንም አሁንም በእያንዳንዳችሁ ላይ ረሃቡን ይጨምር። በመንፈስ ድሆች የሆኑ ነው የሚለው እግዚአብሔር ቃል። Okay፣ በመንፈስ ድሃ ማለት እንደሱ ማለት ነው። You know፣ ተምሬያለሁ፣ አውቃታለሁ፣ ዶክተር መስከረምን የምትናገረውን አውቃለሁ ምናምን። እሱ ድሃ በቃ ሙልጭ ያለው በእግዚአብሔር ፊት የተናቀው እሱ ነው። እኔ ሳይሆን የእግዚአብሔርን ነገር፣ የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ አውቀዋለሁ፣ እነሱ ዘማሪዎች አውቃቸዋለሁ፣ እሱን ሰባኪ አውቀዋለሁ የሚል በቃ በእግዚአብሔር ፊት ሙልጭ ያለ ድሃ ነው። በመንፈስ ድሃ የሆነ ግን እግዚአብሔርን መንግስት የሚወርስ፣ እግዚአብሔርን የሚያይ እሱ ነው። ድህነት ማለት እሱ ነው። ዛሬ አይታችሁ በቃ ነገ እንደገና እንደ አዲስ። ለዚህ ነው ሙሴ በእግዚአብሔር ፊት ድሃ ነበር፣ መንፈሳዊ ድሃ። ለምን አናግሮት 40 ቀን አናግሮት ብሎ በጠዋት ምስቲ ክብርን አሳይ ልክ እንዳላየው ማለት ነው። አስደናቂ ነው። እንደገና product ትንሽ የተረፈ አለ። ይሄንን ነገር የተመለሰ ይዤ መሄድ እንደማልችል ታውቃላችሁ። እርዱኝ ማለት አይደለም፣ ግን የማልችለው ምክንያት እንዴ በጣም ልጆቻችሁ መጥቀም እፈልጋለሁ ወገኖቼ። ስለዚህ ምንም product ይዤ መመለስ አልፈልግም። ግን ያለፈው ጊዜ እንደተናገርኩት product ኡን የምትገዙት ministry ውን ለመርዳት አይሁን። ወደ ministry የሚመጣው በጣም በሳንቲም ነው። የምትገዙት ልሰማው፣ ለራሴ ሊጠቅም፣ ትውልድ ላተርፍበት ብላችሁ፣ ካለዛ ግን አትግዙት። በደስታ ይዤው እመለሳለሁ። ግን ደግሞ ሌላ አንድ church ትናንት contact አድርገውኛል። የተረፈውን በሙሉ ወደኛ drop አድርገሽ ብትሄጂ ደስ ይለናል ብለዋል። ስለዚህ it's true ደግሞ I'm not here። እንደገና ደግሞ ሌሎቻችሁ፣ I know ይሄ ለወንዶች የሚጠቅም መልእክት አይደለም፣ ለሴቶች ነው። አንዳንድ እህቶች ጠይቃችሁኛል። ለምንድን ነው ዩቲዩብ ልሽ ላይ አንድ ጊዜ ጸጉርሽ እዚህ ጋር አጭር ይሆናል፣ እንደገና ደግሞ ወዲያው ደግሞ ሌላ post ታደርጊ እዚህ ጋር ይደርሳል። እንዴት ነው ሚስጥሩ? የትኛው ዊግ ነው ብላችሁኛል። እኔ የሚገርማችሁ ነገር ዊግ አድርጌ አላውቅም። እስከ ዛሬ አስፈልጎኝ አያውቅም። ጸጉሬ ነው። ግን ጸጉሬ አንድ በሽታ አለበት። ምን የሚባል መሰላችሁ? የማደግ። አዎ፣ በጣም የማደግ እና ጸጉሬ በጣም አድጎ አሁን እናንተ ስመጣ ተቆርጬው ነው የመጣሁት። ያለፈው አውስትራሊያ እና ቶሮንቶ የነበረው ቪዲዮ ላይ ያለው ጸጉር አይደለም። ተቆርጦ በጣም በቀን በቀን ነው የሚያድገውና አንዳንድ ደግሞ የማመን ችግር ላለው ይኸው ጸጉሬ ነው። ጌታ ኢየሱስን በጣም አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ዛሬ ላካፍላችሁ ያሰብኩት ወይም በልቤ እግዚአብሔር መላልሶ ያመጣው ቃል አለ። ግን ለእናንተ ለዚህ ጉባኤ ደጋግሞ የሚያመጣው ያለፈውም ጊዜ በዚህ ሴሚናር ላይ ተናግሬዋለሁ። እሱ ምንድን ነው? ዕብራውያን 3 ከቁጥር 12 እስከ 13 ነው። በጣም የሚያስደንቅ ቃል። ለምን ወደ እናንተ ተመላልሶ እንደመጣ ለእናንተ ጥያቄውን እተዋለሁኝ። እንደዚህ ይላል፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ። ስለዚህ እንዲህ እናደርጋለን። አሁን ስልካችንን እናጠፋለን ሁላችንም። እኔ ትናንት አጥፍቼዋለሁ፣ አልረሳውም ሳይሆን አውጡትና አጥፉት። ምክንያቱም ብዙ ጊዜ እንዲህ ብዬ ስልክ ይጠራልና annoy ያደርገኛል። እኔ ሰው ሲነሳ እና ሲሄድ ምንም ግድ የለኝም፣ ምንም ግድ የለኝም። ሳስተምር ግን ስልክ ሲጠራ እንዴት annoy ያደርገኛል መሰላችሁ? እና help me። ሁላችንም ባህሪ ያለን አይደል? አሁን ስልክ ምን annoy ያደርጋል ትላላችሁ። እኔን annoy ያደርገኛል። ስለዚህ ስልካችን እናጠፋለን። እንደዚህ ይላል ዕብራውያን 3 ከ12 እስከ 13፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። በኃጢአት መታለል እልከኛ እንዳይሆን። ሰው ቤተክርስቲያን ውስጥ መጥቶ የእግዚአብሔር እውነት ሲለቀቅበት ጸጥ ብሎ ኑሮውን የሚቀጥለው እልከኛነት ይዞት ነው። ከየት የመጣ? በኃጢአት መታለል። በስመ አብ፣ ስንት ሰዎች እንደማገኝ Europe ውስጥ፣ አሜሪካን፣ በተለያዩ ከተማዎች ውስጥ ስንት ወጣቶች እንደማገኝ፣ ከቤታቸው ሲወጡ፣ ከምስኪን ከእናታቸው ቤት ሲወጡ እግዚአብሔር ቀብቷቸው የእግዚአብሔር መንፈስ በላያቸው አርፎ በ Europe ግን ሲመጡ፣ በአሜሪካን ግን ሲመጡ፣ ድሮ ወንድ ልጅ ሴትን ሲያስብ ኢትዮጵያዊ ብቻ ነው የሚያስበው። ኢትዮጵያ ውስጥ ቁጭ ብሎ ኤርትራዊ ኤርትራ እያለ የሚያስበው ኤርትራ ውስጥ ያለች ኤርትራዊ ሴት ነው የሚያስበው።
ወደ ኤሮፕ ሲመጣ፣ ወደ አሜሪካ ሲመጣ ግን ፖርን የትኛዋን ነው የምትፈልገው ይለዋል። አይቶ የማያውቀውን፣ አስቦ የማያውቀውን፣ በፊልም ብቻ የሚያውቃትን በዛ መታለል ይያዝና ቤተክርስቲያን መጥቶ ትችት ሰጪ ይሆናል። በኃጢአት መታለል ይያዝና እልከኛ ይሆናል። ዘማሪ እንትናም እንዲህ አድርጓል አይደል እንዴ? ፓስተርም እንትና እንዲህ አድርጓል እንዴ? እኔ በቤቴ ነው፣ ምን ችግር አለ? ማንንም ሰው አልጎዳውም ማለት ይመጣል፣ ይታለላል። መራራ መርዝ በውስጡ ይገባል። የምን ኃጢአት መታለል። ስለዚህ እግዚአብሔር ቃል ሲል ምናልባት ያው እግዚአብሔርን የሚያስክዳችሁ ይላል። ክፉና የማያምን ልብ። ስለዚህ ዛሬ ማተኩሮ እዚህ ላይ ነው። የማያምን ልብ በመካከላችን እንዳይፈጠር፣ እግዚአብሔር ፊት ቁጭ ብለን አገልጋዮች ተብለን ተሰይመን፣ ክርስቲያን ተብለን ተሰይመን የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን መልሱን ይሰጠናል። እንዳንሆን ምንድነው ማድረግ ያለብን? ዛሬ ተብሎ ሲጠራ ሳለ፣ ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ስለዚህ ከክርስቲያን የተነጠለ ሰው በኃጢአት የተታለለ፣ እግዚአብሔርን የማያምን፣ በውስጡ መራራ ዘር ያለበት ማለት ነው። እሱን የመሳሰሉ፣ እሷን የመሳሰሉ ሰዎች ጋር ገብታ በቃ ስዊድናዊ ሆናለች፣ ማን ይነካኛል፣ ከሀበሻ ኮሚኒቲ አያስፈልገኝም ትላለች። እኔ by the way ይሄ ከሀበሻ ጋር ሁኑ፣ ከፈረንጅ ጋር ሁኑ ምናምን የሚባል ነገር አላውቅም። እግዚአብሔር በመራችሁ ቦታ በጣም የምወዳቸው couple ኦች አሉ። እግዚአብሔር ያሳያቸው ከምድራቸው ሲወጡ ለአሜሪካን ሕዝብ ነው የላኳችሁ ብሎ ተናግሯቸው አምነው ተቀብለው የአሜሪካን ሕዝብ ነው የሚዞሩ ያሉት። በጣም አስደናቂ ministry ነው ያላቸው። ግን ከሀበሻ ጋር ምንም ግንኙነት የላቸው። በቀደም ገበያ ውስጥ ልፍ ስል ሳገኛት እዛ በቃ ኮንፈረንስ ሆነ፣ እኔና እሷ ሽንኩርታችንን ጥለን በቃ መንፈሱ አንድ ነው፣ የጠጣነው መንፈስ አንድ ነው። አሜሪካ ላይ ስዊድኖች ጋር እንሁን፣ ሀበሻ ጋር እንሁን፣ የጠራን ቦታ ግን መገኘት አለብን። ሳንጠራ ቤተክርስቲያን አልተመቸኝም ብለን ፈረንጅ church እንሂድ ብለን እዛ ድርቅ ያሉ ማዕት ሰዎች ብዙ አግኝቼ አውቃለሁ። በተጠራንበት ስፍራ መቀመጥ ለእኛ መልካም ነው። ስለዚህ እሱ እንደው መናገረው አንዳንድ ሰዎች misunderstand እንዳታርጉኝ። ወንድሜ ንጉሱ እንደተናገረ ቅን ልቦና ሰው ከሌለው ቃል፣ በተለይ የኔ አይነት ቃላት ብዙ እውቀት የለኝም፣ ቋንቋ ብዙ እውቀት የለኝም እና እንደኔ አይነት ብዙ ቋንቋ የማይችል ሰው ሰንጥቅ ካለ ሰንጥቆ ሰንጥቆ የት በቃ ምንም ሌላ ለእኔም ስም አውጥቶ ለእግዚአብሔርም እውነት ስም አውጥቶ ነው የሚሄደው። እና ቅን ልቦና፣ አሜን። ቅን ልቦና ጌታ ይስጠን። ከጌታ ነው የሚገኘው። የዋህ ልብ፣ የዋህ ደግ ልብ። በቃ የእግዚአብሔር ቃል እኮ የሚናገር እንደ ሕፃናት ካልሆናችሁ እኮ የሚለው እንደ ሕፃናት ጅሎች ማለት እኮ አይደለም። እንደ ሕፃን የዋህ፣ የዋህ፣ ሁሉን የሚያምን፣ የእግዚአብሔር የሆነውን ነገር የሚያምን የዋህ ማለት ነው ልጅ ማለት። እሱ መንፈስ ይሁንልን ለሁላችንም። እግዚአብሔር ቃል ሲናገር ዕብራውያን 11:23፣ ዛሬ መቼም ብዙ ዕብራውያን ላለው፣ ጢሞቴዎስ ላለው፣ ቆሮንቶስ ላለው፣ ስለዚህ እዛች አካባቢ መጽሐፍ ቅዱሳችሁን አድርጉት። ስለዚህ ዕብራውያን 11:24 ላይ እንደዚህ ይላል፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በእምነት እምቢ አለ። ስለዚህ ዛሬ የምናየው እምቢ ያለ ሰው ባህሪዎች፣ ዋና ዋና ባህሪዎች በ10 ላሳያችሁ እፈልጋለሁ። እምቢ ያለ ሰው፣ እምቢ በቃ አልፈልግም ያለን ሰው 10 ባህሪዎች አሳያችሁና የእግዚአብሔር ቃል ለእኔም ለእናንተም እንደ መስታወት ሆኖ ያሳየን እምቢ እንል ዘንድ። እምቢ የሚል ሰው ግን ምን አይነት ሰው ነው? ያደገ ሰው ነው። ሰው ካላደገ እምቢ ማለት አይችልም። የቃየልን ታሪክ ታስታውሳላችሁ። ሲመጣ ያዕቆብ ምስር ወጥ ሲሰራ አይቶ ምስር ወጡ ትእዛዝ ተሳስቻለሁ፣ ስም ከተሳሳትኩ ቃየል ነው፣ ኤሳው፣ I'm so sorry፣ ኤሳው። ስለዚህ የያዕቆብ ወንድም ኤሳው እስከ አደን ሲመጣ ምስር ወጥ ሲሰራ አገኘው ያዕቆብን። ከዛ ሲሸተው በቃ ልብላ አለና ብልጥ ነው ደግሞ ያዕቆብ። እግዚአብሔር ብልጥ ያድርገን በመንፈሱ፣ አርቀን የምናይ የዛሬን ሳይሆን የዘላለምን። አሜን። የዛሬ የምታልፍ ናት ወገኖች፣ እልም የምትል፣ ዛሬ አለን ብለን ልንጨብጣት ስንል እልም የምትል፣ ዘላለማዊ ግን አያልፍም። ስለዚህ እንደ ያዕቆብ ዘላለማዊ የምናይ ብልህ ሰው እንደ እባብ ይላል እግዚአብሔር ቃል። ለክርስቲያን የተጻፈ እባብ የሚል እዛ ጋር አንድ ብቻ። እንደ እባብ ምን ሁኑ? ልባሞች። ስለዚህ ያዕቆብ ልባም ነው። ምስር ወጥ እሰጥሃለሁ፣ ምንህን ስጠኝ? ብኩርናህን ስጠኝ አለ። ለዚህ ነው ዘር ሲነገር አብርሃም፣ ይስሐቅ፣ ኤሳው ነበር መሆን እኮ ያለበት።
ኤሳው እኮ ነው የመጀመሪያ ልጅ፣ ያዕቆብ አይደለም እኮ። አብርሃም፣ ይስሐቅ፣ ኤሳው ሸጦታል። ስለዚህ አይባልም አብርሃም፣ ይስሐቅ፣ ያዕቆብ። እግዚአብሔር ከዘር ላይ ነው አያስወግድም። መሄድ አልፈልግም። ስንቶቻችንን ዛሬ በምስር የሸጥነው? ስንቶቻችንን ዛሬ በ TV show የሸጥነው? ስንቶቻችንን ዛሬ በ entertainment የሸጥነው? ወጣቶች ለሆናችሁ ደግሞ ስንቶቻችንን በትምህርት ቤታችን ጓደኞቻችን ተከትለን የሸጥነው? በ YouTube ያየውን ተከትለን የሸጥነው? እግዚአብሔር ከዘር ውስጥ አያስወጣን። ለእናንተም እጸልያለሁኝ። ወደ ጌታ የመጣ ከእግዚአብሔር ዘር ከእግዚአብሔር ቃል የተወለደ እንደማይጠፋ የእግዚአብሔር ቃል ይናገራል። የኔ ግን ብዙ ጊዜ አገልግሎት የሚያተኩረው እሱ ላይ አይደለም። እኔ በግሌ ሰው ወደ ጌታ ከመጣ በኋላ በእውነተኛ በእግዚአብሔር ቃል ተለውጦ በመንፈስ ቅዱስ ታትሞ የተወለደበት ዘሩ የማይጠፋ ዘር ነው ይላል። ስለዚህ እኔ በህይወት የማገለግለው በምድር ላይ እስካለን ጥሪያችን አገልግለን የሚሄድ የእግዚአብሔር ቃል ይናገራል። መንግስተ ሰማያት አንድ ወንበር አይደለም ያለው። ወንድሜ ንጉሱ ትንሽ ነካ አድርጎታል። አንዳንዶቻችን እንደምንደምቅ፣ አንዳንዶቻችን ደግሞ ፈዛዛ እንደምንሆን ተናግሯል። ለዘለዓለም አስቡት እና እግዚአብሔር ይጠብቀን። ስለዚህ ያንን የሚያደርገው ምንድነው? እምነት መጉደል። ጌታን ተቀብለን ጌታን ወደነዋል፣ በመንፈስ ቅዱስ ተሞልተናል። ግን በቤተክርስቲያን ውስጥ ቁጭ ብለን እምነት የሌለን ሰዎች። ስለዚህ ያደገ ሙሴ እምቢ አለ። እምቢ ምን እንዳይባል የፈርዖን የልጅ ልጅ ማለቱ ነው። አብዷል እንዴ? የፈርዖን የልጅ ልጅ እኮ መባል ማለት ወርቅ ላይ መተኛት እኮ ነው። ምንድን ነው የምትበላው? ምረጥ እኮ ተብሎ እኮ የሚበላ ስጋ ጥብስ ነው፣ ቁርጥ ነው፣ ክትፎ ነው፣ የትኛው ያልከውን እኮ የሚባል እኮ በት እኮ ነው። ቀልደኛ ነው እንዴ? የፈርዖን የልጅ ልጅ መባል ማለት ምን ማለታችሁ ነው? ስታልፉ እኮ ሰው ሁሉ ይሰግድላችኋል። መሬት እንዳይነካ እኮ ነው የምትደረጉ። ሁሉ ጊዜ ማሳጅ፣ እኔ ደግሞ ማሳጅ እወዳለሁ። ማሳጅ ይደረጋል ቀን በቀን። ያውም አንድ እጁን ሌላ ሰው፣ ሌላ አንድ እጁን ሌላ ሰው ሲያነጥስ እኮ በቃ አነጠሰ ታመመ እኮ እየተባለ ምድረ በዳ ሄደ። እምቢ አለና እምቢ አለ። ጊዜው አልፈልገው የእሱ ይባል ዘንድ የእሷ የልጅ ልጅ ይባል ዘንድ እምቢ አለ። ግን እምቢ ከማለቱ በፊት ምን አለ ይላል? ሙሴም ካደገ በኋላ እሱ እንዳትረሱት። ምክንያቱም የሙሴን ታሪክ ስትከታተሉ ጡት ያጠባችው ያሳደገችው ማን ናት? እናቱ። እስቲ እናቶች እጃችሁ እንዲያድርጉልኝ። እሰይ ጌታ ብርክ ያርጋቸው። ጥበበኛ እናት ያድርገን። ዘር ለዋጭ፣ ትውልድ ለዋጭ። እሷ እጅ ላይ ዕብራዊ ነህ፣ ማነው አንተን ግብፃዊ ያደረገ? ምክንያቱም ታሪክ ብታነቡ የዕብራውያን ሴቶች እንዴት ልጆቻቸውን እንደሚያሳድጉ መማር ትችላላችሁ። ስለዚህ የእሱ እናት ካያያዟ ከመጀመሪያ እሱን መደበቋ ለ3 ወር ምን ያህል real Hebrew እንደነበረች ታስታውቃለች። ስለዚህ አጠጥተዋለች ወንጌል። ስለዚህ ካደገ በኋላ እምቢ አለ። በልጅነቱ የተሞላውን ነገር በቃ ለምን የእግዚአብሔር ቃል ልጅን በሚገባው መንገድ ምራው፣ ባደገም ጊዜ ፈቀቅ ያለ እንኳን ቢመስል ነጥሮ ይመለሳል። ተሞልቷል። እኔ እንደው ይገርማችኋል፣ እኔ ሰዓት አልወድም። ሰዓቱ ልቤ ጥልጥል አደረገኝ። የቀረ 10 ነጥብ አልኩኝ። ካፌ አንድ ፓስተር አንድ መልእክቴን አይቶት ነጥብሽን ከዛሬ በኋላ አትናገሪ ብሎኝ ነበር፣ ረሳሁት። ምክንያቱም ጉባኤው 10 ነበር ያለችው፣ ሶስት ነው ተናግራ ሄደች እንዳይል ማለት ነው። እና ሶስት ብቻ ከሆነ it's okay፣ ይበቃናል። ለእኛ ያለው እግዚአብሔር ይበቃል። Okay፣ ስለዚህ እንደሱ ያልኩትን እርሱት 10። ስለዚህ እግዚአብሔር ቃል ሲናገር ዕብራውያን 11:24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ ማደግ ይሁንልን፣ እንድናድግ ያድርገን እግዚአብሔር። አለማደግም አላ ቁጭ ብሎ ሰዎች ጌታን ተቀብለው በሰው ስር ሆነው አይማሩም። አልፈልግም፣ ጊዜ የለኝም፣ I'm busy፣ ሶስት ስራ ነው የምሰራው፣ ትቀልጃለሽ እንዴ? እሺ አይሉም፣ submit አያደርጉም። በቃ submit የሚያደርጉ ሰው ራሳቸው ነው የሚመሩት። Choir ውስጥ ይመጡና የ choir leader ይሆኑና ከነሱ በላይ ግን የለም። ስታናግሯቸው ምንድን ነው የሚሉት? እኔ ለጌታ ተገዢ ነኝ። መጽሐፍ ቅዱሳዊ አይደለም። እርስ በርሳችሁ ተገዛዙ ስላለ ለሌላው የማይገዛ ሰው መቆም የለበትም። ለራሱ እንትን እንዲህ ግን አታድርግ የሚለው ሰው ከሌለ ትክክለኛ አካል የለም። እንግዲህ አስቡት እናንተ ሰውነታችሁን እዩት። ውጩ ብቻችሁን ከአካሉ ነጠል ብሎ ከጎን ብቻውን የሚሄድ አለ። ኩላሊት እዚህ ጋር ቁጭ ብሎ ይሄዳል።
ኩላሊት ብቻ ወይ ጉበት እዚህ ጋር ተንጠልጥሎ ለጎን በአየር ነው የምገናኘው ከአካሉ ጋር የሚል ጉበት አይታችሁ? የእግዚአብሔር ቃል ሲናገር እናንተ ምንድን ናችሁ ይላል? የክርስቶስ አካል ናችሁ ይላል። ስለዚህ አካሉ እንዴት እንደሚሰራ ይናገራል። አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር ተያይዞ ሲያምርበት ደግሞ ውበቱ። ከአካል ጋር እኮ የተያያዘን ሰው ታውቁታላችሁ እኮ ስታዩት። ራሱን የሚያስተዳድር አይደለም፣ ከአካሉ ጋር የተያያዘ ነው። ስለዚህ local church አለው። Local church ኡ submit ያደርጋል። ያውም ለማይመቹት አገልጋዮች ማለት ነው፣ የእሱን ሀሳብ ለማይቀበሉት ለነሱ submit የሚያደርገው ለነሱ ሳይሆን ለራስ። ስለዚህ እግዚአብሔር መንፈስ ይለቅበታል። ጥሪ ይመጣል። እነዛ አንቀበል ሀሳብም አንቀበል ያሉት በሙሉ አይ እንዲህ ለእኛ አትሆንም፣ ለእኛ ብቻ አትሆንም፣ ለዓለም ነው ራሳቸው፣ ለእኛ ብቻ አይደለም። እግዚአብሔር ሲጨክን ማን፣ እግዚአብሔር ሲራመድ ማን ተው እንጂ ይላል። ማን ማለት ይችላል? ማንም። ስለዚህ local church የሌላችሁ፣ ለ local church ኣችሁ submit ያላደረጋችሁ ሰዎች በትህትና ጠይቃችሁ። ያለፈው ጊዜ እንደተናገርኩት ስለዚህ church አላውቅም። በጣም ነው ደስ የሚለኝ ብዙ ማላውቀው ነገር ጋር መጥቼ ሳስተምር፣ ምክንያቱም የሰዎች ታሪክ ሳላውቅ ሳስተምር ደስ ይለኛል። በቀደም አንድ ሰው ሲመሰክር መድረክ ላይ ቆመሽ የተናገርሽው ቅጯን የኔ life። እንደዚህ ሲሆን ደስ ይላል። ሳልሰማ የእግዚአብሔር መንፈስ ሲሰራ ማለት ነው። ስለዚህ submit የማታደርጉ፣ በዚህ church ላይ ጥያቄ ያላችሁ፣ በ leader ኦቻችሁ ላይ ጥያቄ ያላችሁ፣ ጥያቄያችሁ እያለ submit አድርጉ። ለማ? ለራሱ። አሜን። ለራሱ ምንም የሚመች ነገር የለም። በዛ ላይ ደግሞ አንዳንድ ጊዜ ሀሳባችን፣ አመለካከታችን የተለያየ ይሆናል። Okay፣ እንደው አንድ local church አለችና ከዚች ጋር ሞታለሁ ማለት አንችል ይሆናል። ገባችሁ? ማለት ጥሩ ነው፣ ግን አንዳንድ ጊዜ የተለየ ራዕይ ሊኖረን ይችላል። እንደሱ ከሆነ ቁጭ እያላችሁ ሌላውን ሰው ከመመረዝ፣ ሌላውን ሰው ከማበላሸት አይምሮ ሌላ ለእናንተ ትንሽ የሚስማማ ቤተክርስቲያን ፈልጎ መሄድ ይሻላል። ግን እዚሁ ላይ አጋጣሚ ልነግራችሁ ፈልገው እኔ በተለይ travel ለማድረግ ሰው አይቼ አላውቅም perfect church። ካለች ደግሞ አደገኛ ናት። እኛ ስንሄድባት እናበላሻታለን። ስለዚህ የለም። ዕብራውያን 11:1 ላይ እንደዚህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ስለዚህ ሰው የሚያምነው ምን እንደሆነ ማወቅ ትችላላችሁ። 5 ደቂቃ አውርታችሁት የሚያምነው ልቡ ተስፋ ያደረገው የት ጋር እንደሆነ ማወቅ ትችላላችሁ። ዘላለማዊ ላይ ይሁን እዝቹ ምድር ላይ እንደሆነ ማወቅ ይቻላል። ስለዚህ እምነት፣ እግዚአብሔር የሚጠይቀው እምነት የማናየው ነገር የሚያስረግጥ፣ ተስፋ የምናደርጋት ከተማ አለች። በዚህ ቃል ተጽናኑ ይላል እግዚአብሔር ቃል እኮ። በምን ቃል? በኢየሱስ ይመጣል ቃል። ትዳሬ ላይ ትግል ሲኖርብኝ፣ ልጆቼን ማሳደግ ላይ ትግል ሲኖርብኝ አንድ ክርስቲያን መጥቶ ኢየሱስ እኮ ይመጣል ሲል እፎይ ተመስገን። የትኛው ክርስቲያን ነው ግን ዛሬ ኢየሱስ ይመጣል ሲባል የሚጽናናው? ትቀልጃለሽ እንዴ? እኔ ዛሬ ነው solution የምፈልገው፣ ምክንያቱም ነገ ዝንጥ ብዬ ነው ይሄ ነው የምፈልገው። ለምን በዛሬው ነገር ተያይዘናል። በምድራዊው ነገር አይናችን እዝቹ ላይ ናት። እግዚአብሔር ቃል ግን ሲናገር ህይወታችሁ ከኢየሱስ ጋር ተሰውሯል፣ ሞታችኋልና ህይወታችሁን ከክርስቶስ ጋር ተሰውሯል ይላል። እሱ በሚገለጥበት ጊዜ እንደምንገለጥ ይናገራል። ስለዚህ በዚህ ምድር ላይ እያላችሁ የሞታችሁ ናችሁ ይላል። ለዚህ ምድር፣ ለዚህ ዓለም። ስለዚህ 10 ባህሪውን ማሳየት እፈልጋለሁ። ይሄ እምቢ ያለ ክርስቲያን፣ ከእግዚአብሔር ቃልና ፈቃድ ሀሳብ ውጪ እምቢ ያለ፣ ያኛው offer ሲቀርብለት እምቢ። እንዴ ዛሬ እኮ ይገርማችኋል፣ የ21 ዓመት ወንድ ሆነን ወይም የ21 ዓመት ሴት ልጅ ሆኖ እኮ የ porn አይነት ግብዣ እኮ ሲቀርብ እምቢ ማለት ማደግ ይጠይቃል። ውሳኔ እኮ ብቻ አይደለም። ሙሴም ካደገ በኋላ እምቢ አለ እንጂ የሚለው ሙሴ በጣም ጀት ስለሆነ እምቢ አለ አይልም። እምቢ አለ። በቃ ባህሪው all of a sudden አገኙት። እንዴ በደንብ እኮ ከፈርዖን ከንጉሳውያን ቤተሰብ ጋር እኮ እየሄደ ራት የሚበላ እኮ ነው። በደንብ እኮ ሰዎች በቃ ከሰው ጋር እኩል እኮ ሆኖ ነበር የሚኖረው። ሲገቡ ይገባል። በቃ መጣ እየተባለ የእሷ ልጅ መጣ፣ ይኸውና ተራመደ፣ በዚህ አለፈ ሲባል ነው። አደገና ግን አንድ ቀን ጠዋት ሲነሳ እምቢ አላቸው። ካደገ በኋላ ይሄ እምቢ የሚል ሰው ከእግዚአብሔር ቃል ውጪ፣ እግዚአብሔር ካሰበለት ውጪ ኑር ሲባል እምቢ የሚል ሰው፣ by the way ጥሪያችን እሱ ነው። ክርስቲያን በክርስቶስ ያለ ጥሪያችን እሱ ነው። ይሄ ለነ ሐዋርያ ጳውሎስ የተጻፈ አይደለም ወገኖቼ፣ በደንብ አዳምጡ። እንዲህ አይነት ትምህርቶች ሲቀርብ ብዙ ጊዜ ስለምን የሚወራ ይመስላል? ስለ ጀት ጴንጤ። እንደሱ የሚባል ነገር የለም ወገኖቼ። ክርስቶስን መከተል ወይም አለመከተል ነው ያለው። ሌላ middle ground የለም። መጽሐፍ ቅዱስን ብታዩ አይልም። በእርግጥ የምንደክምበት ጊዜ እንዳለ የእግዚአብሔር ቃል ሲናገር ራእይ ላይ ማንበብ ትችላላችሁ። ለሰባቱ ቤተክርስቲያን የተጻፈውን ብታነቡ። ስለዚህ ይሄ ሰው አንደኛ ባህሪው እምነት አለው። እምነት ከየት ነው የምትመጣው? ከቤተሰብ። ጴንጤ ቤተክርስቲያን፣ እስቲ ቤተክርስቲያን ያደግኩት እናትና አባቴ ጴንጤዎች ናቸው የምትሉ እጃችሁን እንዳሳዩ። አይዟችሁ፣ አትፍሩ። እናንተ አትገቡም አላልኩም። መንግስተ ሰማያት በደንብ አውጡ ልጆቻችሁ። አሜን። ትልቅ እኮ እርዳታ ትልቅ ነገር ነው። ለልጆቼ እነግራቸዋለሁ። የኔን ክርስቶስ እንዳታውቁ፣ እናንተ ክርስቲያን ቤት ነው የተወለዳችሁት። የኔን ክርስቶስ ፈልግና አግኘው፣ ኢየሱስን ፈልግና አግኘው። ምክንያቱም የማመልከውን ካወቅኩ ኮሌጅ ስትገባ ደህና ዋል ትለዋለህ። አንተ ካገኘኸው ግን የትም አይለቅህም። ስለዚህ ልጆቻችሁን አደራችሁን የእናንተን ክርስቶስ እንዳታስተዋውቁ። አያውቁም እንደሱ የሚባል ነገር ማወቅም የለባቸውም። እግዚአብሔር ቃል አይደለማ። ስለዚህ እምነት የሚገኘው ይላል እግዚአብሔር ቃል ከመስማት። ስለዚህ ብዙ ጊዜ የሚመስለን ከመስማት ነው እምነት፣ የእግዚአብሔር እምነት አይደለም። የሚያወራው እዚህ ላይ ሮሜ ምዕራፍ 10:17 ላይ ከመስማት ነው እምነት የሚመጣው ነው የሚለው። ምን ማለት ነው? የምንሰማው ምንድን ነው? የምናምነው እሱ ነው። ቁጭ ብለን በቃ ገንዘብ እንዴት ነው የሚሰራው? ስዊድን ሀገር ውስጥ ገንዘብ እንዴት ነው የሚገኘው? ሲስተሙ እንዴት ነው ማምታታት የሚቻለው? ሹልክ ሹልክ ማለት የት ነው? እንትና እኮ በጣም ጀት ነው፣ እሱን መጠየቅ ጥሩ ነው። እሱ ላይ ብቻ dwell ያደረግን ከሆነ ያመንነው ምድራዊውን ምድር ነው። የዚህን ዓለም ገዢ ነው። የዚህን ዓለም ሲስተም ነው። እምነታችን እሱ ነው። ጆሮአችን የሰጠነው እሱ ነው። ይሄ ሰው ግን እምቢ ያለው ጆሮውን የሰጠው ቃሉ ነው። መረጠው ቃሉ። ማርያምን መልካም ዕድል መርጣለችና ከእሷ አይወሰድም። የሚደንቀው የእግዚአብሔርን ቃል ስንመርጠው አንዳች ሰው በምድር ያለ ኃይል ሊነጥቀን አይችልም። ማንም። እምነት አለው። ምክንያቱም ጆሮውን የሰጠው እሱ ነው። እግዚአብሔር ቃል ነው። እግዚአብሔር ቃል ሲናገር ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችሁ ነው። ይኸውላችሁ አንድ ነገር ልንገራችሁ። እኔ እንዲህ አላረግም፣ እኔ እንዲህ አደርጋለሁ ምናምን የሚባል ነገር አይደለም አሸናፊ የሚያደርገን እምነታችን። እሱም ከእግዚአብሔር ቃል ውስጥ ፍልቅ እያወቅን እየሰማን እኮ አንዳንድ ጊዜ እስቲ መጽሐፍ ቅዱስ ስታነቡ እንጨት እንጨት ያላችሁ ሰዎች የምታውቁ፣ አቤት ውሸት መቼም ስዊድን ሁሌ ስታነቡት ቅጥልጥል ነው የሚያደርጋችሁ። በልጃችሁ ነው እንጨት እንጨት ያላችሁ አንዳንድ ቀን ስታነቡ እውነት እኮ አንዳንዴ በቃ ብናነበው ብንገለብጠው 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 እንደሱ ነው ባህሪው። እግዚአብሔር ቃል እንደሱ ነው ባህሪው። ለወረተኛ ሰው አይስማማም። መናን በሉ በሉና ሰለቸናል። ይሄ ቀን በቀን እንደው ጠዋት እየተነሳ ይሄን ማርና በዳቦ የሚል ነገር አንፈልግም። እግዚአብሔር ቃል ከሰማይ የተላከ መና ነው። መናነቱ ቀን በቀን ግድ የለም፣ excite ማድረግ የለበትም። ሰውነቴ ማንቀጥቀጥ የለበትም፣ ማስጨፈር የለበትም፣ ከኔ ህይወት ጋር ተመሳሳይ መሆን የለበትም። ግን አነበዋለሁ፣ ግን አዳምጠዋለሁ፣ ግን እሰማዋለሁ፣ ግን እቀመጣለሁ፣ እግሩ ስር እሰማዋለሁ፣ ደግሜ እሰማዋለሁ፣ ባይመስለኝ እሰማዋለሁ፣ ባይስማማኝ እጠጣዋለሁ፣ ሬት ሬት ባይሆንም ከዛ አንድ ቀን ፍትርክ ይላል።
ምን አይነት ነገር መሰላችሁ ፍትርክ የሚለው? እምቢ ይላል። የማታውቁት ጉልበት። እኔ መስከረም ነኝ እንዴ እምቢ ያልኩት? By the way፣ የማታውቁት ታሪክ በ13 ዓመቴ ነው ለ porn የተጋለጥኩት። ስለዚህ ይገርመኛል። እኔ ዛሬ አንዳንድ ነገር ሳይስበኝ ሲቀር እኔ መስከረም ነኝ፣ እስ ማናት? እቺ ማናት? ሴቷ ልጄ በጣም ውብ ልጅ ናት። በተለይ ልቧ ውብ ነው። Very creative ናት። ከኔ ባህሪዋ የተለየ ነው እና በጣም ደስ ትለኛለች። እና በቀደም ገብታ "Mom፣ ዛሬ ነገ ፓርቲ አለና ፓርቲ መሄድ እፈልጋለሁ" ስትለኝ ሀሳቤ ሌላ ቦታ የምሰራው ነገር አለ። Okay ስላት፣ "What did you do with my mom?" ምን አደረግሽ እናቴን? ወይም እንዴት ምን ማለት ወይም የት አደረግሻት እናቴን? እናቴ እንዲህ ቶሎ እሺ አትልም። እኛም ከእግዚአብሔር ቃል ጋር ስንገባ ስንወጣ፣ ከእግዚአብሔር ቃል ጋር ስንገባ ስንወጣ አንድ ቀን እምቢ ስንል እንዴ እኔ ነኝ እንዲህ አሁን እምቢ ያልኩት እንላለን። ምስር ወጥ ሲያሸትቱ ነው አልፈልግም፣ እምቢ። የማን ጉልበት ነው? የእግዚአብሔር ቃል ሲናገር ክርስቶስ ማን ነው ይላል? እግዚአብሔር ቃል ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ከዛ ትንሽ ቃልም ጸጋና እውነትም ተሞልቶ በእኛ አደረ። እግዚአብሔር ቃል ሲናገር ዘፍጥረት 1 ላይ በመጀመሪያ፣ ከኔ ጋር የቆያችሁ ተናገሩ እንጂ፣ በመጀመሪያ እግዚአብሔር ነበር። አንደኛ ዮሐንስ 1:1 ላይ ደግሞ፣ አንደኛ ዮሐንስ አይደለም፣ ዮሐንስ ወንጌል ምዕራፍ 1:1 ላይ ደግሞ በመጀመሪያ ቃል፣ ዘፍጥረት 1:1 በመጀመሪያ እግዚአብሔር፣ ዮሐንስ 1:1 በመጀመሪያ ቃል። ስለዚህ ያ ቃል ነው ጸጋን ተሞልቶ በእኛ ያደረው። ስለዚህ እሱ ኢየሱስ ይባላል። እግዚአብሔር ቃል ኢየሱስ ራሱ ነው። ስለዚህ በእኛ ውስጥ መኖር ይፈልጋል ኢየሱስ። ለዚህ ነው እንጨት እንጨት የሚለው፣ ከባህሪያችን ጋር ስለማይመሳሰል አንዳንድ ጊዜ ስናነበው እንጨት እንጨት ይላል። እንጨት እንጨት እያለን ግን ስናነበው ከሱ ጋር ስንቀጥል ለካ የኛ ባህሪ ስላልሆነ ነው እንጨት እንጨት ያለን እንጂ እንጨት እንጨት አይልም። የህይወት ውሃ ምንጭ ነው። ስለዚህ በውስጡ ከቆየንበት ይመጣል። እኔ ይገርማችኋል፣ እንደዚህ አደርጋለሁ። ሆቴል ውስጥ እኔ ቲቪ ምናምን አልከፍትም፣ ምክንያቱም ችግር ያለብኝ ሰው ስለሆንኩኝ፣ ወደ ኢየሱስ የመጣው ታማሚ ስለሆንኩኝ። ታማሚዎች ሆናችሁ ወደ ኢየሱስ የመጣችሁ እስቲ እጃችሁን አሳዩ። አሁን እውነተኛ አይላችሁ፣ እውነተኛ ስትሆኑ በሽተኛ፣ ለበሽተኛ ነው የመጣው ይላል እግዚአብሔር ቃል፣ ለታማሚ። መጥተው ፈሪሳውያን እኛ ምንም አያስፈልገንም ሲሉ እኔ አልመጣሁም ለጤነኛ አላቸው፣ አባረራቸው። ለበሽተኛ ነው የመጣሁት። ስለዚህ ለእኔ ለበሽተኛዋ ነው የመጣሁት። ስለዚህ ብዙ በሽታ ያለብኝ ሰው ስለነበርኩኝ ይሄ ቲቪ ምናምን በነፃነት የማይ ሰው አይደለሁም፣ አውቀዋለሁ ነገሩን። ስለዚህ ሆቴሌ መዓት ነገር እሰራለሁ። Social media ላይ ማገልገል ቀላል አይደለም። 24/7 ስራ አለ። ስለዚህ ስራ እሰራለሁ። ስለዚህ ወደዚህ ስገባ ወደዛ ስወጣ የ counseling appointment አለ። የ marriage counseling appointment schedule ማድረግ ከባድ ነው። በ Skype ላይ ስለማድረግ international ነው የሚመጣው። ከሌላ ከስዊዘርላንድ፣ ከኔዘርላንድ፣ ከየትኛውም ሀገር ነው የሚመጣው፣ ከእናንተም ከስዊድን። ስለዚህ ያንን schedule ማድረግ ከባድ ነው። ያን እያደረግኩኝ ስልኬን ግን ወንጌል on አረጋታለሁ። BibleGateway.com እሱ ላይ አለ። ስለዚህ on አድርጌ gospel ኡ ያወራል። Chapter ኡን በሙሉ ላልሰማው እችላለሁ። አንዳንዱ ጋር ግን ሲደርስ የሆነ ጥልቅ ይላል። ልምድ አላችሁ። አንድ ሰው አለ ጥልቅ እየሰማችሁት እኮ ነው። መኪናችሁ on ታደርጋላችሁ። ብሉቱዝ በተለይ እኛ ስዊድን የምንኖር፣ Europe የምንኖር ምናምን እኮ excuse የለንም። ዋይፋይ በየቦታው አለ፣ ብሉቱዝ አለ መኪናችን ውስጥ። ኧረ በስመ አብ፣ ሌላ ነገር ለምንድን ነው የምሰማው? Bluetooth ኡን on አድርጌ ምናምን መኪና እየነዳሁ እዛ ጋር ያለው ምናምን አለ። አንድ ሁለቷ ቃል እየዘለለች ትገባለች። እሰይ፣ የህይወት ውሃ ምንጭ። ከዛ አንድ ቀን surprise ያደርገኛል፣ ይወጣና እምቢ ይላል። እሱ እኮ ነው፣ እኔ አይደለሁም። ራሱን የሰጠ ስለሆነ በእግዚአብሔር ቃል እምነት አለው። እግዚአብሔር ቃል እንደዚህ ይላል፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ 14፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ትዝ ይላችኋል አገልግሎቴን ስጀምር ያልኳችሁ እናንተ church፣ የእኛ ህይወት የሚጀምረው ከምንድን ነው? ከድል ነው። ከድል አዋጅ ነው። እሱን ካልገባን በጣም ከባድ ነው። ወጣቶች ሆይ አሸንፋችኋል ከሚለው የሚጀምረው። አስቡት፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ጽፍላችኋለሁ።
አባቶች ሆይ፣ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ፣ ክፉውን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ፣ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ፣ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ፣ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ምን አድርጋችኋል? ክፉውንም ስላሸነፋችሁ እጽፍላችሁ። በእንግሊዝኛው የሚለው ክፉውን አሸንፋችኋል፣ ምክንያቱም ቃሉ በእናንተ ስለሚያድር ይላል። ቃሉ በእኛ ልብ ሳያድር በምን አድርገን ነው የምናሸንፈው? ይሄን ዓለም በምን አድርገን? ዓለም ከባድ ናት። ሚዲያው ከባድ ነው። Entertainment industry ለእኛ አይምሮ ነው ዲዛይን የሚደረገው። ለወንድ ልጅ አይኖች ነው ዲዛይን ሲያደርጉ ሌሊቱን ቁጭ ብለው የሚያድሩት። እንደተናገርኩት የወንድ ልጅ አይን ከ sexual ተፈጥሮ ጋር የተያያዘ ነው። ምንም አድርጎ ሊቀይረው አይችልም። በመቀስ አይቆርጠው እውር ሊሆን ካልፈለገ በስተቀር። ለዛ ዲዛይን ሲያደርጉ ሲቀምሩ ነው የሚያድሩት። እንዴት አድርገን ነው ታዲያ እሱን የምናሸንፈው? ለሴት ልጅ ተፈጥሮ 50 Shades of Grey ለሴት ልጅ ተፈጥሮ ነው። ሴት ልጅ እንደ ወንድ አይኗ ከ sexual desire ዋ ጋር የተያያዘ አይደለም። General statement ነው ይሄ። To some extent እንደ ወንድ ባይሆንም የተያያዘ ነገር አለ ለሴት ልጅ። ግን ብዙ እሷን ወደ ዓለም የሚወስዳት ልቧን የሚያባብል ነገር ነው። Romance ጨዋታ ነው የሚወስዳት እሷን። ስለዚህ እንደ 50 Shades of Grey አይነት porn ለእሷ ይሰራል፣ ለእሷ ተፈጥሮ የሚሆን እሷን ፉዞ የሚያደርጋት ለእግዚአብሔር እንዳትሆን። አንዳንድ ሰዎች በዚህ ዓለም ላይ ሰይጣን እንደማይሰራ ይመስላቸዋል። የዚህ ዓለም ገዢ ይላል ወደ ኤፌሶን ሰዎች ምዕራፍ 2 ላይ። በቃ ጌታ የሌለው በዛ ገዢ ስር ነው ያለው። ስለዚህ እኛን ለመምታት የክርስቶስን ሙሽራ attack ለማድረግ ሲቀመር ነው የሚውለው። ስለዚህ የእግዚአብሔር ቃል በእኛ ከሌለ እንዴት ነው የምናሸንፈው? ኢየሱስ ነው ሊገጥመው የሚችለው። ኢየሱስ ነው ድል የነሳው። በምድር ተመላልሶ እኔና እናንተን መስሎ ያለ ኃጢአት ያለፈው እሱ ብቻ ነው። ስለዚህ አሁን የሚፈልገው ከኔና ከእናንተ ቤተክርስቲያን መወዛወዝ አይደለም። መምጣታችን ጥሩ ነው፣ ግን ለቃሉ ሰጥተነው በእኛ ውስጥ እንዲኖር መፍቀድ ነው። እሱም ነው ለእኛ የሚፈልገው። በዛ ላይ ክርስቶስ በእኛ ውስጥ ሲኖር ህይወት ይጣፍጣል፣ ትዳር ይጣፍጣል። መከራ መስቀል ሲደራርቡብን ይጣፍጣል። በመስቀሉ ስር እንባችን እየፈሰሰ ደስ የሚል ነገር አለ። ለዚህ ነው በሰንሰለት ታንቆ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚለው። Fake እያደረገ አይደለም። He's rejoicing። ይሄን joy አታውቅም ማለት አታውቅም። ምን አለ እኔማ ሀዘን ነው፣ ስንት ነገር ወርዶብኝ ነው። እሱ የዓለም ሀዘን ነው። ዛሬ ደግሞ ያለው አንዳንድ ትምህርት አሰጣጥ በጣም ከባድ ነው። ተዝናና፣ እግዚአብሔር በድንገት መጥቶ 1000 ብር ይጨምርልሃል። በተለይ ለዚህ ቤተክርስቲያን 500 ከሰጠ ህመምህን በሙሉ ከላይህ አንስቶ አስደናቂ ልምምድ ይሰጥሃል። የእግዚአብሔር ቃል ደግሞ ሲናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ይንከራተታሉ፣ ግን ደስተኞች ናቸው። ጠፉ ስንባል አለን። መከራ ፈጃቸው ስንባል በደስታ ውስጥ ቁጭ ብለናል። ዓለም አታውቅንም፣ አታውቅንም። ለምን መንፈሱን አታውቀውም? እግዚአብሔር መንፈስ አታውቀውም። ስለዚህ መንፈሱን ስንጠጣው፣ መንፈሱ ማለት በመንፈስ ቅዱስ ስከሩ የሚለው፣ በመንፈስ ቅዱስ ተመላለሱ የሚለው እግዚአብሔርን ቃል ፍቀዱለት ማለት ነው። ስንመላለስ ሰካራሞች ሆነን እንመላለሳለን በመንፈስ ቅዱስ። ሰዎች የኛ ነገር እያያቸው ቅኔ ይሆናል። Major surgery ዎች appointment እያለን እኛ ደስ ብሎን ጌታ እናገለግላለን። በጣም የምከታተለው የምወደው ከእስላምነት የመጣ የምታውቁት ሰዎች ካላችሁ ነቢል ሰይድ የሚባል ሰውዬ ገና አገልግሎቱን ከጀመረ እኔ እንጃ 10 ዓመትም አይሞላውም። እናንተ ጋር ከመጣሁኝ የዛሬ 2 ቀን ሰማሁኝ። Last stage stomach cancer diagnose ስለተደረገ ቪዲዮ ለቋል። እባካችሁን ጉግል አድርጉትና ተከተሉት። እግዚአብሔር እንዲሄድ ፈቃዱ ከሆነ እስኪሄድ ድረስ ያለውን መልእክቱን አዳምጡ።
ነቢል ሰኢድ ይባላል። አሜሪካ ውስጥ ነው፣ አሜሪካዊ ነው። Accent ትንሽ አለው የአረብነት። ግን ልክ ይሄ diagnosis ኡን እንደለቀቀ ብዙ እስላሞች contact አደረጉት። ወደ እስላምነት ተመለስ፣ ትፈወሳለህ። የሰጠው ምስክርነት እንባው እየፈሰሰ መኖር እፈልጋለሁ፣ ለሚስቴ ጸልዩልኝ፣ ለልጄ ጸልዩልኝ። ግን እንዲሄድ ከሆነ የሚሄድበትን የማውቅ ሰው ነኝ። እኔ ሌላ ሃይማኖት መከተል አልችልም፣ በኢየሱስ ተይዣለሁ እያለ ሚስት እናንተ ላገልግል እምባዬ እንደዚህ ይፈሳል። ወንድሜ ሰለሞን ሲደውልልኝ እግዚአብሔር ይርዳኝ ብዬ እምባዬን ጠራርጌ እናንተ ጋር ቆምኩኝ። እንደዛ አይነት ህይወት ነው የሚጣፍጠው እንጂ ትፈወሳለህ። እሱም ይገነጠላል፣ ያኛውን ችግር ይሄዳል። ሚስት ታናድድሃለች፣ እሷንም መጥቶ እግዚአብሔር zap ያደርጋታል። የምታናድድ የምታቃጥል ሚስት እኮ ያለው በእሳት ላይ እንደተጠጋ፣ ምን ነበር የሚባለው? እንደተጣደ እኮ ማለት እኮ ነው። በቃ ቀልዳላችሁ። ኃይለኛ ሴት ጋር መኖር ቀላል ነው። By the way ቅድም ያደረጋችሁትን እህቴ በጣም ነው የማመሰግንሽ። ጌታ ይባርክሽ። ጸሎትሽ ሁሉ አስደናቂ። ለባሎች፣ ባሎች አባቶች ቦታቸውን ሲይዙ ቤተክርስቲያን ጤና ትሆናለች። በተለይ ሴት ልጅ ብድግ ብላ የእሱን በጎነት ስትናገር፣ የእሱን ታላቅነት፣ እሱ ነው መሪ፣ እሱ ነው ጌታ፣ እሱ ነው ንጉስ ስትል ቤተክርስቲያን እንዲህ shake ያደረገች ቦታዋን ትይዛለች። ወንድ ልጅ ስፍራውን ሲይዝ፣ በ porn ሳይመታ፣ አይኑ ሳይቃዥበት፣ ሌላ ሴት አላይም እያለ እየተጨነቀ እግዚአብሔር አድነኝ እያለ፣ ወንድ ልጅ ህይወቱ በሙሉ እንደሱ ነው የሚያልቀው። እግዚአብሔር አድነኝ እያለ ቦታውን ሲይዝ ቤተክርስቲያን እንዲህ እንዲህ ያደረገች ሁሉ ቀጥ ብላ ትቆማለች። ወንድ ቦታውን ሲይዝ በክርስቶስ መንፈስ ተሞልቶ ነው ግን ቦታ መያዝ አለበት። ካለዛ ለሴት ልጅ ኃይለኛ ነው። ሴት ልጅ ዞር ትበል፣ ቀሚስ ያደረገች እንደዚህ ትሁን እንደዛ ትሁን ማለት ይጀምራል። ሴት ልጅ ደግሞ ቦታዋን ካልያዘች እሳት ውስጥ ትጥደዋለች። አንድ ነገር ልንገራችሁ፣ 5 ሰዓትም ብትሰጡኝ 10ሩን ነጥብ አልጨርስም። ስለዚህ እንዲህ እናደርጋለን። ስላሸነፋችሁ ጽፍላችኋለሁ። ለምን? ቃሉ በእናንተ ስለሚኖር ጽፍላችኋለሁ። እግዚአብሔር ቃል እንደዚህ ይላል። በዓለም ያለው ምን እንደሆነ ላሳያችሁ። በተለይ ወጣቶች የሆናችሁ፣ ሰይጣን የሚታገላችሁ፣ እያሳደዳችሁ ያላችሁ፣ በእናንተ ህይወት አልፌያለሁ፣ አልፌ ጨርሼዋለሁ አልልም፣ እያለፍኩበትም ነው። በሄድኩበት ቦታ ሁሉ ግድያ አለ፣ የሚላክ መንፈስ አለ። ስለዚህ ነፍሴን እንዲህ ብዬ አጽናናታለሁ። ዓለምን ወይም በዓለም ያሉትን አትውደዱ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓለም አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ስለዚህ የኔ መልእክት ያለው የትኛው ጋር መሰላችሁ? ዓለም ወይም በዓለም ያሉትን አትውደዱ ይልና በዓለም ያለው ምንድን ነው ይላል? እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት። የዓይን አምሮት፣ የማየውን ነገር ስጡኝ ይላል ዓይን። የእግዚአብሔር ቃል ሲናገር ዓይን አይቶ አጥር መሬቱን ሙታንን ተቀብላ ተቀብላ፣ አይ በቃኝ፣ አሁንስ ቀብራችሁ ወደ ሰማይ ላኩት የሞተው ሙታናችሁ ትላለች። አትልም። በቃ አለቀ። ሰው ይሞታል፣ ይጨምራል። ሰው ይሞታል፣ ይጨምራል። ሰው ይሞታል፣ ዋጥ ዋጥ እያደረገች ጸጥ። ዓይንም ጠገብኩኝ በቃ አሁን በቃ ይላል እንዴ? እኛ በተለይ እኛ ሴቶች ሞል እንደው በእግራችን ሄደን ያልቃል እንዴ? እህቶች ከኔ ጋር ሄዳችሁ ሀፒዬ ሄድን እኮ ሄድን እግራችን እስኪ አለመቁጠኑ እኮ በስመ አብ ሄድን አይተነው አንጨርስ። እምቢ የሚለው ግን በቃ ይለዋል። አይኑን ያዘዋል። አይኑን በቃ አይኑን ራሱን አንተ ብሎ ያዘዋል እንጂ በ sexual desire ኡ የሚመራ ወንድ አይደለም። እኔ እኮ ሴክስ ፈለግኩ ብሎ sexual desire ኡ የእሱን ህይወት lead አያደርግም።
በውስጡ ያለው የእግዚአብሔር ቃል ነው lead የሚያደርገው። አያስደንቅም? ይሄ እኮ ከ natural against ነው፣ ከተፈጥሯዊ against ነው። ለምን? የእግዚአብሔር ቃል የጠራን ከ natural against እንድንኖር ነው እንጂ እንደ natural እንደ ስጋችን lead እንዲያደርገን እንድንኖር አይደለም። አስደናቂ እኮ ነው። አያስደስትም እንዴ? እሰይ! የስጋ ምኞትና የዓይን አምሮት ስለ ገንዘብ መመካት lust ነው በዓለም ውስጥ ያለው። ስለዚህ ይሄ ወንድ እምቢ ይላል። By the way ወንድ የምለው ወንድ ብቻ ማለት አይደለም፣ ወንድ ሴት ሰው ማለት ነው። አሜን። ያለፈው ጊዜ እንደተማርነው ሰው ማለት ወንድም ሴትም ማለት ነው። ሁለተኛ ባህሪው ስሜቱን ሁል ጊዜ ይጠይቀዋል። ስሜቱን ይጠራጠራል እንጂ የእግዚአብሔርን ቃል አይጠራጠርም። አይጠራጠርም። እግዚአብሔር ቃል እንደዚህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 7፣ እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አስተውሉት። በዚህ ቆይታዬ በዚህ 10 ቀን ወይም 8 ቀን ኮንፈረንስ አስተውሉ። ደጋግሜ የምናገረው the power of our pair of eyes። አስተውሉ። የእግዚአብሔር ቃልም እንደሱ አተኩሮ አተኩሮ አይናችንን ገዢ እንድንሆን፣ አይናችን ላይ ራሳችንን እንድንሾም ነው የሚፈልገው። ስለዚህ እንግዲህ ሁል ጊዜ ታምነን በእምነት እንጂ በምን አንመላለስም? በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን። አያስደንቃችሁ? እኔ እኮ በጣም ነው እኮ የሚደንቀኝ። አሁን ባል ወይም ሚስት፣ አሁን marriage seminar ስለጨረስን በልቤ ያለው ምሳሌ እሱ ነው። ባሏ ሲያናድዳት፣ ንድድ ሲያደርጋት ወይም ሲያናድዳት የሚመጣባት ምንድን ነው? መጥቶባችሁ አያውቅም። እኔ ሁሉ እናገራለሁ፣ እናንተ አይመጣባችሁ። እናንተ ኃይለኛ ሚስቶች እኮ ናችሁ የተሰበሰባችሁ። እኔ ቅጽል ሲያደርገኝ በተለይ ድካሙን አውቃለሁ አይደል? ሚስቱ አይደል? ድካሙን ይዤ ማጠጣት ነው የምፈልገው። በቃ ፍላጎቴ እንደዚህ ንቅ ፊቴ ሁሉ እስኪያብጥ። ባሎቻችሁ የማያናድዷችሁ ያላችሁ እሰይ። አሁን አጠያየቄ ለወጥ ካላደረኩ እናንተ እጅ አውጦ አልሰራም። ስለዚህ ለወጥ ሳደርገው ማንም ደፍሮ እጁን አያወጣም። እነሱ ማድረግ አለብን። ማንም ኃጢአት ያለበት ድንጋይ ይጫንባት ሲል ጸጥ እረጫለሁ። ባሎቻችሁ የማያናድዷችሁ ከሌላችሁ በቃ አንድ ነን ማለት ነው። አንድ መርከብ ውስጥ ነው ቁጭ ያልነው ሁላችን። እዚች መድረክ ላይ ቆምኩ እንጂ ሁላችንም አንድ መድረክ ውስጥ ነን ያለነው፣ አንዲት boat ውስጥ። ስለዚህ አንጀቴን ጥብስ ሲያደርገው ድካሙን አይና ማቃለል ነው የምፈልገው። የእግዚአብሔር ቃል ከሚያዘው ተቃራኒ እሱን መጥቶ እንደገና ወንድ እንዳይሆን፣ ወንድነቱን እንዲጠላው፣ ደግሞ እኔ ወንድ ነኝ እንዳይል። ሚስቶች በደንብ አዳምጡኝ፣ እህቶች ሆናችሁ። ሴት ልጅ እንደሱ power አላት። ወንድ ልጅን መታ ከንቱ ማድረግ ትችላለች በአንደበቷ። እግዚአብሔር ቃል ታዲያ ቀስ ብሎ ወደ እኔ ልቤ ይመጣል። ብልህ ሴት ቤቷን ትሰራለች፣ ሰነፏ ግን በገዛ እጇ ቤቷን ታፈርሳለች። ሞትና ሕይወት በአንደበት እጅ ነው፣ የሚወዷትም ከፍሬዋ ይጠግባሉ። ብልህ ሚስት ግን ከየት ትገኛለች? ዋጋዋ እጅግ የከበረ ነው። የማይታዘዝ ባል ያላት ሴት በባህሪዋ ባሏን ታመጻለች ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 1፣ 2። እምቢ የሚል ሰው ስሜቱን አያዳምጥም። ስሜታችን ከሰይጣን ነው አላልኩም። ስሜታችን የሰጠን ከአጋንንት ነው ያገኘነው እያልኩ አይደለም። ስሜታችን ውብ ስጦታዎቻችን ናቸው።
ለዚህ ነው sexual intimacy ውብ ስጦታ የሆነው፣ ከስሜታችን ጋር የተገናኘም ስለሆነ ነው። ስሜቶቻችን ግን በተለይ በእንግሊዝኛው ልበለው፣ our emotions and feelings, sometimes they lie to us። ይዋሹናል። ስሜቶቻችን፣ emotions እና feelings አንዳንድ ጊዜ ይዋሹናል፣ ያታልሉናል። ስለዚህ የመዋዠቅ ጸባይ ስላላቸው እነሱ ላይ ኑሯችንን አንደግፍም፣ አንደግፈውም። የሚሰበር ሸንበቆ ስብር ብሎ ደግሞ የሚወጋ የሚጎዳ ሸንበቆ ስለሆነ አንደግፈውም። ለዘላለም የጸናውን ግን እንደግፈዋለን። ተሰብሮ የማይጎዳውን የእግዚአብሔርን ቃል በውስጣችን መጥቶ ተው የሚለውን፣ በውስጣችን እምቢ የሚለውን ያመጣል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ ይባል ዘንድ እምቢ አለ። ስለዚህ አደራ የምላችሁ እንድታድጉ ወይም እኔም ራሴ ራሴን እነግራታለሁ። በተለይ የኔ አስተዳደግ ከባሌ ጋር compare ሳደርገው በጣም የኤሊ አካሄድ ነው የሚሄደው። እሱን አንዳንድ ጊዜ የሆነ በጣም ይርቅብኛል እና አንዳንዴ በጣም depressed ስሆን no፣ እኔ መስከረም ነኝ፣ እሱ ደግሞ ብርሃነ መስቀል ነው። አለቀ። ልዩነት አለ። ስለዚህ እንደ መስከረም ለመስከረም ይቅር እላታለሁ። አንዳንድ ጊዜ በመስታወት ራሴን አይቼ አንቺ እኮ በጣም እኮ አሪፍ ነሽ፣ አጽናናታለሁ። አይዞሽ፣ የምሬን ነው የምላሽ። ሻወር ወስጄ ስወጣ ምናምን መስታወት እንዲህ በጣም አሪፍ እኮ ነሽ፣ ጀት ነሽ፣ አይዞሽ። ማን ይለናል በዛሬ ጊዜ እነሱ በተለይ አገልጋይ ሆንን በዩቲዩብ ቪዲዮቻችን የተለቀቀ ስልካችን ከጠራ ሌላ አምጪ ነው። አገልግይን አምጪ፣ counsel አድርጊ እንጂ አይዞሽ በርቺ የሚል ስልክ አይገኝም። ስለዚህ በመስታወት ጀት ነሽ፣ አይዞሽ፣ መከራ እኮ ንቅ አድርጎኛል፣ እንባዬ መጥቷል። እምቢ። ስለዚህ እንድናድግ ራሳችንን ለራሳችን መፍቀድ አለብን። እንደነ አልማዝ እንደነ ከበደ አናድግም። እንደ ራሳችን ነው የምናድገው። ግን እናድግ ዘንድ ወደሚያሳድገን የወይኑ ሐረግ ውስጥ መግባት አለብን። ከወይኑ ሐረግ ጋር መጽናት አለብን ወገኖቼ። በድካማችን ማንም አይፍረድብን። አንዳንድ ጊዜ ድካም የሚለው ነገር በክርስቲያን community ኃጢአት፣ ሐዋርያ ጳውሎስ ድካም ነበረው ይላል አንድ ሰውዬ ወይ ግሩም እግዚአብሔርን ቃል ከመሸቃቀጥ እግዚአብሔር ያድነን። ከመሸቃቀጥ ብያዋለሁ፣ ጌታ ውሰደኝ ሳሸቅጠው። ሐዋርያ ጳውሎስ የሚያወራው ድካም በስጋው ላይ የነበረ ህመም ነው ተብሎ ይነገራል እንጂ የኃጢአት ሴት የማየት ድካም አለብኝ አይልሽ? ሐዋርያ ጳውሎስም ነበረው አይደል እንዴ? Porn ማየት ድካም አለብኝ፣ ሐዋርያ ጳውሎስም ነበረው። አያችሁ እንዴት verse ኡ እንደምንጠቀመው ለኃጢአት አይልም። ድካም የሚያወራው ሌላ ነገር ነው። ድካም የሚያወራው ልንለውጠው ማንችለው እንጂ ከኃጢአት ጋር የተገናኘ አይደለም ድካም። ስለዚህ ያለብንን ድካም እኔ አሁን ለምሳሌ ብዙ ጊዜ ድካሜ ብዬ በዚህኛው መዓት ድካም ነው ያለው። እዚህ ቁጭ ብዬ ደግሞ ድካሜን ደርድሬ ደርድሬ ጊዜ የማይበቃኝም። ስለዚህ አንዳንድ ድካም በጣም ቅጥል የሚያደርገኝ ድካም አንዳንድ ጊዜ በጽሁፍ ሰዓት ያልቃል። መጽሐፍ እወዳለሁ፣ ማንበብ እወዳለሁ። ማዳመጥ ጊዜ እንዲፈጅ እፈልጋለሁ። እዚህ አሁን እግዚአብሔር ያሳየኝ ቅድም የነገርኳችሁ ነው። አንድ ቦታ ስሄድ Bluetooth ኤን on አድርጌ Bible on አድርገዋለሁ። ከድካሜ ጋር መፋለም። ባለቤቴ ግን Bible ሲሰማ በቃ that's it፣ መሻሪያው በቃ ሁሉም ነገር። Social media ላይ ደግሞ አይደለም ብዙ ባለቤቴ። ሌላው ባህሪው ዙሪያው ስላለው ነገር ignorant አይደለም። በዓለም ውስጥ እየተካሄደ ያለውን ነገር ignorant አይደለም። ያውቃል ምን እየተካሄደ እንዳለ። ያለፈው ጊዜ እንደተናገርኩኝ እኛ ጋር ፕሬዚዳንት ምርጫ ነበር ያለፈው ሳምንት። የማንንም አስተሳሰብ አልወቅስም። ሰው በራሱ ነፃነት ማግኘት አለበት ስለ አስተሳሰቡ። እኔ ግን በአሜሪካን ምድር ውስጥ ስኖር vote የማድረግ right ካገኘሁ በኋላ እንደነገርኳችሁ ደጋግሜ ፖለቲካ አይገባኝም፣ የፖለቲከኛ ሰውም እንዳልሆንኩ አውቄዋለሁ።
ፖለቲከኛ መሆን ኃጢአት አይመስለኝም። እኔ እንደገባኝ ኃጢአት የእግዚአብሔር ሰው አለመሆን ነው በተጠራንበት ቦታ። ስለዚህ እንደዚህ አደርጋለሁ። በህይወቴ የምከተላቸው መንፈሳዊ አባቶች አሉ። ህይወቴን የለወጡት ለአንዳንዶቻችሁ መስክሬያለሁ። አገልግሎታቸውን ለዘመናት ከ20 ዓመት በላይ የሰማኋቸው፣ ለባሌ ትንሽ የምመች ሚስት እንድሆን ያደረጉኝ፣ ትዳሬ ይሻለኛል፣ እንደው አንድ ነገር ሲያደርገኝ ደግሞ አሜሪካን ያመጣኝ እሱ ነው። ገና እንዳገባኝ ገና አንድ ነገር ዕቃዬን ሰብስቤ ኢትዮጵያ ሄዳለሁ እላለሁ። እንደው ይሄ ሂጂ ቢለኝ ኖሮ ምን ሆን ነበር? እንደኔ ግልፍተኛ ቢሆን ሂጂ፣ አዎ በቃ ያው ዕቃሽን ያዥና እንዲያው ይሄን ዕቃ የገዛሽው አሜሪካን አይደል? የኔው ገንዘብ ነው፣ ሂጂ። እንደሱ እንዳለ ለባሌ ራሴን እንድሰጠው submit እንዳደርግ ባይገባኝም ቢገባኝም ልጆቼን ቁጭ እንዳሳድግ እንደወስን፣ ባጠባ shape ኤ ቢበላሽ it's okay ብዬ ሶስቱንም እንዳጠባ ያስወሰኑኝ፣ ጡት እንዳጠባ፣ ልጆቼን ቁጭ ብዬ እንዳሳድግ፣ የሰው ፊት እንዳይገርፋቸው ብዬ በጥርሴ ነክሼ እንዲይዛቸው ያስወሰኑኝ እነዚህ ትልልቅ አባቶች አንዳንዶቹ ዛሬ ከወንበር መነሳት አይችሉም፣ ሸምግለዋል። አንዳንዴ መልእክታቸውን ስሰማ ቁጭ ብዬ ነው የማለቅሰው። ምክንያቱም መልእክታቸው ንጹህ ወንጌል፣ መከራ አትቀበሉ የሚል ወንጌል፣ መከራ ለመቀበል ተዘጋጁ የሚል ወንጌል። ምርጫ ሲኖር እነሱ ምን ይላሉ ነው የኔ ጥያቄ። Okay, I don't care CNN የሚያወራው፣ I really don't። የCNN TV station ውስጥ ያሉ የትኞቹንም አልከተልም። መንፈሳዊ አባቶች አይደሉም። እነሱ ብቻም አይደሉም። የየትኛውም የ TV station አሜሪካን ውስጥ ያለው እኔ በግሌ የምከተላቸው ማናቸውም የሉም። እነዚህ አባቶች ግን የሚናገሩትን አዳምጣለሁ። ስለዚህ በጣም ግራ የሚያጋባ የፕሬዝዳንት ምርጫ ነበር። ወደ የትኛው እንሁን የሚያሰኝ። ከምከተላቸው ከአንዱ በስተቀር ሁሉም ከባድ ጭካኔ የጨከኑበት ዓመት ነበር። ስለዚህ አብሬያቸው ተሰለፍኩ። መጀመሪያ ሲጀምር ነው ፕሬዚዳንት ትራምፕ አይሆንም። በኋላ ግን ሚስተር ፔንስ መጣ vice president ተብሎ፣ እልም ያለ ጴንጤ፣ ችግር የለበትም፣ ድካም የለበትም አለበት። እንደኔና እንደናንተ ማለት ነው። ብዙ ፖሊሲዎችን ማዳመጥ ጀመርን። የጸሎት ካቢኔዎች እንደተሰበሰቡ ሰማን። ክርስቲያን እንደ ጸሎት እንደከተተ ሰማን። ለ24 ሰዓት ጸሎት መግባት እንደተጀመረ ሰማን። በአሜሪካን ምድር ለፕሬዚዳንት ምርጫ 24 ሰዓት ጸሎት። እግዚአብሔር የመረጠው candidate weird እንደሆነ ተሰማ በትንቢት። ስለዚህ በተለይ ከአሜሪካን ውጭ ያላችሁ የCNNን እየሰማችሁ እናንተም comment ስድብ አታድርጉ፣ አታውቁም። አባቶች ምን እንደሚሉ እንስማ፣ politician ኑን አንስማ። በተለይ social እንትን ሚዲያን አትስሙ ወገኖቼ። ሚዲያ መስማት ትዝ ይላችኋል። እምቢ የሚለው ባህሪው የክርስቲያን ይሄ ሰውዬ ካደገ በኋላ እምቢ ያለው ባህሪው he's aware of his surroundings፣ የሚሆነውን ያውቃል። ያላል ጴንጤ እምቢ ያለ ጴንጤ ጥሩ አይደለም። ይሄ ቤተክርስቲያን እኔ ምንም ነገር አላውቅም። ይገርምሻል። እሄዳለሁ ቤተክርስቲያን፣ እመጣለሁ ቤተክርስቲያን፣ ማገልገል አይችልም ያ ሰው። ምክንያቱም engage ማድረግ አይችልም culture ኡ። ህዝቡ የሚመጣው ከዛ ውስጥ ወጥቶ ነው። ስለዚህ ያንን ሰው ይዞ የሚመጣውን መልእክት attack የሚያደርግ ነገር የለውም ማለት ነው። እግዚአብሔር እንደዚህ clueless እንድንሆን አይፈልግም። ማወቅ አለብን what's going on። እናንተ ከተማ ስቶክሆልም ውስጥ ምንድን ነው የሚደረገው? Official ኦቹ እነማን ናቸው? መንፈሳውያን አባቶች ምን ይላሉ ስለነሱ? ይጠጣል፣ ያጨሳል፣ ሰባት ሚስት ነበረው፣ ያችኛዋን ደብድቧታል ምናምን እዛ ውስጥ don't go that። መንፈሳውያን ትልልቅ አባቶች የሚያዩት ነገር አለ። ምክንያቱም ከታሪክ ይዘውት የሚመጡት አለ፣ ፖለቲካውን ያውቁታል፣ አሰራሩ። እኛ ዋና ፕሬዚዳንቱ ላይ እንደዚህ ስንል ለእግዚአብሔር ቃል ገብቼ ለቆዳዬ ቀለም vote አላረግም።
ለ gender ኤ ለሴትነቴ vote አላደርግም። Against abortion vote አደርጋለሁ። I will vote for marriage between one man and one woman. ትዳር እየፈራረሰ number one major point አለ እኮ፣ እሱን እንዴት አላስተዋልሽም? ዝም ብለሽ marriage marriage የምትዩ? እነዚህ እኮ ደግሞ አንቺን እያታለሉ ያንቺን vote ያገኛሉ እንጂ እነሱ ራሳቸው እኮ sign ያደረጉት መዓት paper አለ። Homosexuality እንዲቀጥል ያደረጉት እንዲያውም እነሱ ናቸው። በስመ አብ። ይሄ ሰው aware ነው። ትልልቅ አባቶች ያያል። ትልልቅ አባቶችን ያያል። እኔ እንደው በቃ የእውቀት መጨረሻ ጋር ደረስኩ አይልም። በቀደም አንድ ወጣት እንዲህ ሲል ሰማሁት። አንድ አባቶች አያስፈልጉኝም። እግዚአብሔር እውነትን ገልጦልኝ ራሴን አባት አድርጎኛል። እኔ የተሳሳተ መሰለኝና rewind አደረኩት። ከዛ አሞታል እንዲ አልኩና አይኔን የሚያመመኝ። ከዛ ሄድኩ እንደገና መጣሁ rewind አደረኩት። ጌታ ኢየሱስ ይባርካችሁ። እንዳልኩት በሶስተኛው ነጥብ እዘጋለሁ። በቃ ጌታ ብርክ ያድርጋችሁ። ጌታን እለምነዋለሁ በጌታ ቤት እንድትጸኑ፣ በምድር ካልተገናኘን በመንግስተ ሰማያት እንድንተያይ። ይሄ ዓለም ኃላፊ ነው። ብዙዎቻችን አንገኝም። የሚቀጥለው ሰከንድ ማን እንደሆነች አናውቅም። የዘላለም ሕይወት ግን አለን። ክርስቶስ የኛ ነው፣ እኛ የክርስቶስ ነን። ውዴ እኔ ያንተ አንተ የኔ ነህ የሚለው እኛ የክርስቶስ ክርስቶስ የኛ ነው። በመካከል መንገድ የምትሄዱ ሰዎች ካላችሁ በመካከል አትሂዱ። ዛሬ የውሳኔ ቀን ይሁንላችሁ። ኢየሱስ የግል አዳኛችሁ ያልሆነ ሰዎች ኢየሱስ ጥቅም አለው። ኢየሱስ ሕይወት ነው። ኢየሱስ ያዋጣል። ጴንጤዎች፣ አንዳንድ ሕይወታቸው የተበላሸ ጴንጤዎች አይታችሁ አትታለሉ። ኢየሱስ ልዩ አምላክ ነው። ኢየሱስን ምረጡት። ኢየሱስን አንድ ቀን መኝታ ቤት የገባውና ወደ ሕይወቴ ና፣ ሕይወቴን ከፍትልሃለሁ፣ ወደ ሕይወቴ ግባ አልኩት። ገባ። ሕይወቴን ለወጠው። ሕይወቴን ለወጠው ግን ማለት መንገዴ ዝም ብሎ straight መንገድ አልመጣም። ምስክርነቴን አንዳንድ ቀን እናገርና ዞር እልና በስመ አብ ሰዎቹ እኮ የሰሙኝ straight መንገድ ይመስላል ሕይወቴ። አይደለም። Straight መንገድ አይደለም። ክርስትና up and down ነው። ስለዚህ ወገኖች up and down መሆን አይደለም፣ ከክርስቶስ ጋር በሰላም ኖሮ ይህንን ዓለም ጥሎ ማለፍ። ክርስቶስን የያዘ አይጠፋም። ስለዚህ ክርስቶስ የሌላችሁ፣ ከሌላ church የመጣችሁ፣ እንግዳ ሆናችሁ ተጋብዛችሁ የመጣችሁ እለምናችኋለሁ፣ ይቺ ቀን አትለፋችሁ። ይቺ የመዳን ቀን ዛሬ ነው ይልና መቼ ነው? አሁን ነው። አሁን ነው። ስለዚህ ቤተክርስቲያን እየተመላለሰ ጌታን የማያውቅ ሰው፣ እኔ የምትናገሪው ነገር አላውቅም፣ ይሄ ከእግዚአብሔር ቃል ጋር መጣበቅ ምናምን ነገር አላውቅም የምትሉ ሰዎች፣ ቤተክርስቲያን ግን መመላለስ ነው ህይወቴ። በቃ ምንም እምቢ የምለው አንዳች ነገር የለም። የሚያቀርቡልኝ ሁሉ ላጥ ነው የማደርገው። ይኸው ላጥ ላጥ አድርጌ ትዳሬ ምንም የፈራረሰ ነው የምትሉ ሰዎች ካላችሁ በቃ ዛሬ ውሳኔ ቀን። አሜን። ዛሬ ጌታን የምንመርጥበት ቀን። ጌታን እንዲህ እለዋለሁ በማለዳ ተነስቼ፣ ጌታ ሆይ ዛሬ እመርጥሃለሁ፣ ዛሬ እቀበልሃለሁ፣ ዛሬ ጌታዬ ሁን፣ ዛሬ አምላኬ ሁን፣ ዛሬ በህይወቴ ላይ ንጉሥ ሁን። አሜን። ስለዚህ በእግራችን እንቁም። ባርኪያችሁ መሄድ ነው የምፈልገው። ጌታ ሆይ አመሰግናለሁ ስለዚህ ጉባኤ፣ እባርካለሁ። እንከን የሌለብህ አምላክ፣ በእንከን የተሞላች ቤተክርስቲያን ጌታ ስለሆንክ አመሰግንሃለሁ። የዚህ ቤተክርስቲያን መሪ ስለሆንክ አመሰግንሃለሁ። እግዚአብሔር ሆይ ሕዝብ ስላለ በዚህ ቦታ አመሰግንሃለሁ። እግዚአብሔር በኢየሱስ ክርስቶስ ስም ይህን ሕዝብ ጠብቀው፣ መንጋህ የጨከነ አድርገው። በኢየሱስ ስም እምቢ ያለ፣ በቃ እምቢ ያለ፣ ይህንን ዓለም እምቢ ያለ ግን በኢየሱስ ክርስቶስ ስም ለጠፉት የሚያለቅስ፣ የሚያዝን፣ የሚራራ ሕዝብ እንዲሆን እጸልያለሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። መውጣታችሁ መግባታችሁ ለእግዚአብሔር ክብር ይሁን። በእግዚአብሔር መንፈስ የተሞላችሁ ሁኑ። ቃሉን እንዳትረሱ። እግዚአብሔር የሚያስታውሳችሁ ማስታወሱን ደግሞ ለማስታወሱ sensitive ያድርጋችሁ። ከእግዚአብሔር ቃል ጋር የተጣበቃችሁ ያድርጋችሁ። እግዚአብሔር መውጣታችሁን ይባርክ። እግዚአብሔር መግባታችሁን ይባርክ። እግዚአብሔር በእናንተ መኖር ይክበር። ስማችሁ ከእግዚአብሔር ክብር ጋር የተገናኘ ይሁን።
ነቀፌታችሁን እግዚአብሔር ከላያችሁ ያንሳ። የተነቀፋችሁበት ክፉ ስማችሁን እግዚአብሔር በመልካም ስም ይለውጥላችሁ። እግዚአብሔር በመንፈሱ በቃሉ በእውነቱ ጨካኞች ያርጋችሁ። ስማችሁ በዓለም ሁሉ ይግነን። እግዚአብሔርን በማስከበር ለእግዚአብሔር መንፈስና ቃል በመኖር ስማችሁ የገነነ ይሁን። እግዚአብሔር ለዘላለም ይባርካችሁ። በኢየሱስ ስም ጸለይኩኝ። አሜን።